ነገር አትፈልጊ፣ ነግሬሻለሁ። ነገር አትፈልጊ።
አኑ ምን ሆነህ ነው?
አልፈልግም፣ አልመጣም። ስሚኝ፣ መምጣትም አልፈልግም፣ አልመጣም።
እንዴ ምን አኑ፣ ኧረ በዓል አንተ የኔ ወንድም ነህ፣ እንደዚህ አይነት ሰው አይደለህም። ምን ሆነሃል እንዴ?
Hello hello፣ አንዋር ና እንዴ ቤት እ ማለት ሰው እኮ እንግዳ አክብሮ እኮ ነው የመጣው። እቤት ናና እንዴ ያናግረው።
ምን እንደሆነ አላውቅም። ምን ሆኖ እንደሆነ አላውቅም። እንደዚህ የሚያደርገው
እንድትመጣ አላዘዝኳትም።
ሊያወራኝ እኮ ፈቃደኛ አይደለም። ቢያንስ
እኮ ና፣ ሴት ልጅ በአንተ ምክንያት ያልቀሰች አይደል እንዴ? ና ቤት አንዴ።
እኔ ባናግረው ይሻላል። ምን እንደሆነ
No, no, no፣ አንጣላ፣ ወላሂ አንጣላ።
እሺ፣ በስነ ስርዓት
አናግረዋለሁ። አናግረውና ይዤው እመጣለሁ። ይዤው እንድመጣ አይደል? አይ ችግር የለውም፣ ችግር የለውም።
ችግር የለውም።
ማይ ችግር የለውም። አታምኚም
እንዴ? ፎቶዬን በአደባባይ አስወጣሽብኝ እኮ ምናምን ምናምን ነገር እኮ ነው እያለ ያለው።
ከሱ በላይ ማለት ከምንም ነገር በላይ ያሳሰበው እሱ ነው። እኔ ግን እሱ ብቻ አይደለም እንትን ማለት
እኔ እንድታለቅሽ አልፈልግም። ታወሩና ሁሉም ነገር ይስተካከላል
እኮ ነው።
እሺ ቆይ በቃ ተረጋጊ፣ አታልቅሽ። አሰላሙ አለይኩም እንዴት ናችሁ? ውድና የተከበራችሁ የእኔ ቤተሰቦች ደህና ናችሁ? እኔ ደህና ነኝ አልሐምዱሊላ። እንግዲህ እኛ ጋር እየተፈጠረ ያለውን ታውቃላችሁ። ማነው ጥፋተኛ ማነው ልክ የሚለውን እናንተ ወስኑ። ግን እህትና ወንድም ማለት እህትና ወንድም የሆናችሁ ሰዎች ታውቃላችሁ። ቤት ላይ መቼም ሚዲያ ላይ እንደዚህ መተን ቪዲዮ ስለያዝን እንጂ ሁሉም ሰው ቤት ጸብ አለ አይደለ? እህትና ወንድም ተስማምተው አያውቅም። እኔና አኑ ግማሽ ሰዓት ጸብ ነው፣ ግማሽ ሰዓት ፍቅር ነው። እና ያው ታውቃላችሁ ለማለት ነው። ማለቴ ምንም እንትን የሚል ነገር የለም። ትላንትናም ከትላንት ወዲያም የተፈጠረውን እያንዳንዱን አይታችኋል። በቃ ታላቅና ታናሽ መሀል የሚፈጠር ነገር ነው። የጥላችንን ነው የምላችሁ። ግን ደግሞ ይሄ ነገር ሳደርግ ወይ ደግሞ እኔ ስቆጣው እኔ ስመታው እኔ ነኝ እህቱ፣ እኔ ነኝ ታላቁ፣ እኔ ነኝ እናቱ። በቃ ምክንያቱም እህት ታላቅም እናትም ሁሉም ነገርም ናት ታውቃላችሁ። ስለዚህ እኔ መውቀስ ጥፋት ይሆንባችኋል። ምክንያቱም እያጠፋን ያለው እዚች ጋ እኔ አልወድም፣ አለመውደድ ሳይሆን ትክክለኛ የሆነ ነገር ስለሆነ ነው። እኔ ላይ ቢሆን የማልፈቅደው ነገር ነው ወንድሜ እዚህ ጋር እያደረገ ያለው። ማለትም እንዴት ልበላችሁ፣ ጥፋት አጥፍቷል እያልኩኝ አይደለም፣ ግን ይመስለኛል እሱ ጋም ብዙ አይነት ነገራቶች አሉ ይመስለኛል። ብዙ ሰው የሆነ ነገር ብሎ ሁለቱንም ሊያራርቃቸው በጣም ብዙ ሰው ብዙ ነገር ያደረገባቸው ይመስለኛል። እሱን ነገር ነው አውራኝ ስለው እያወራኝ አይደለም። በቃ ሊያወራኝ ግልጽ ሆኖ ሊያወራኝ ፈቃደኛ ስላልሆነ ነው ይሄን ሁሉ የጸባችን መንስኤ። ምክንያቱም ተደዋውለናል፣ ብዙ ነገር ላገኘው ሞክሬያለሁ። እዚህ ጋር ቪዲዮ ላይ ያለው ከብዙ ነገር በኋላ የተጣላንበት ጉዳይ ነው እንጂ ቀስ ብለን ለመነጋገር ሞክረናል። ላናግረው ሞክሬያለሁ፣ ግን ሊነግረኝ ፈቃደኛ አይደለም። እሱ ጋም በጣም የተናደደበት ጉዳይ አለ፣ አፉም ጋም እንደዛው። እሷ አውርቷት ይሆን ቢያወራት በእርግጠኝነት የሚስማሙበት ጉዳይ ይመስለኛል። የሰው ወሬም ሊሆን ይችላል። ብዙ ነገር ነግራኛለች። ለዛ ነው። ምክንያቱም የትኛውም ሴት ማልቀስ የለባትም እና ደግሞ በቃ እንድታለቅስም ምን አልፈቅድም። ምክንያቱም የኔ ወንድም የሴት እንባ እንዲኖርበት አልፈልግም። የትኛውም ሰው የሴት ልጅ እንባ እንዲኖርበት አልፈልግም። ገብቷቸዋል አይደለ? ስለዚህ እኔ ቀርበ ካናግራት አውራት፣ ነገራቶችን ቀርባችሁ ፍቱት ነው ያልኩት። እሱ ደግሞ ይሄን ነገር አያገባሽም እና ደግሞ ነግራችኋለሁ። እንዲህ እኔ ላይ hard እየሆነ ያለው እንደዚህ አኑ by the way ባህሪው አይደለም። እንደዚህ አይነት ሰው አይደለም። ጭራሽ እንደዚህ አይነት ሰው አይደለም። በጣም የተረጋጋ respect ያለው ታውቁታላችሁ ከኔ በላይ። እና ታላቅና ታናሽ ስለሆንን ነው። አንደኛ ነገር ደግሞ ጥፋት እያጠፋ ነው። ልንነጋገር ሞክረናል፣ አልሆነም። በቃ እሱ ጋም ያለ የሆነ ነገር አለ፣ ግን የእሱ ጥፋቱ አለመረዳቱ ነው፣ ሊያዳምጣት አለመሞከሩ ነው። ስለዚህ እኔ እንዲደማመጡ እንዲያወሩ ነው የምፈልገው። እኔ እና እሱ መጣላታችን እዚህ ጋር matter አያደርግም። By the way ቤተሰቦች፣ ምክንያቱም ታውቃላችሁ፣ ወንድም ያላችሁ እህት ያላችሁ ወንዶችም ታውቃላችሁ፣ ቤት ላይ እህትና ወንድም ብዙ ጊዜ ታላቅና ታናሽ ሲሆን አይስማማም። ስለዚህ እኛ ባድ አይደለንም፣ ብንጣላ የምንታረቅ ሰዎች ነን። እዛው ተጣልተን እዛው ነው የምንታረቀው። በፉምም ጠርቻታለሁ። አንዳንድ ነገራቶች እናንተን መናገር ስላለብኝ ማስረዳት ያለብኝ ነገር ስላለ ነው የመጣሁት። አፎሚያ ደርሻለሁ ብላኛለች። አሁንም እዚህ አካባቢ ነው ይመጣል፣ ደውልለታለሁ። ግን በቃ ልክ ያልሆነ ነገር ስላለ ነው እየተናደድኩኝ እየተጣላን ያለ ነው። እሱ በቃ ባህሪው እንዳልሆነ ታውቃላችሁ። ግን የሆነ ነገር መሀላቸው ስላለ ነው ይሄን ሁሉ ነገር ይሄን ሁሉ ርቀት እየተፈጠረ ያለው። ገብቷችኋል አይደለ? ያንን ነገር ለመፍታት ፈልጌ ነው እንደዚህ እንትን እያልኩኝ ያለሁት። ብቻ ቤተሰቦቼ በር እየተንኳኳ ነው። መጣች መሰለኝ፣ ልክፈትላት። ምናቡ ደህና ነሽ? ግቢ። እንኳን ደህና መጣሽ። ደህና ነሽ? ቆየሽ? መንገድ ተዘጋጋ?
መንገዱ በጣም ዝግት ነው። እዛ ነው በጣም መንገዱ ሲያስጠላ።
ይቅርታ ካሜራ ይዤ ነው የጠበቅኩት። ከቤተሰብ ጋር እያወራኝ ነበረ፣ ስለ አንዳንድ ነገር እየነገርኳቸው ነበር እና አንቺ ግን ደህና ነሽ? እሺ፣ ዛሬ ከአኑ ጋር እንድታወሩ እፈልጋለሁ። ምክንያቱም ይሄ ነገር እየቆየ እየቆየ የባስ እየተባባሰ ነው ያለው። አንቺም እንደዚህ መሆን የለብሽም፣ እሱም እንደዚህ መሆን የለበትም። በእርግጠኝነት ጥፋተኛ ነው ብዬ እንዳለመድብበት እኔን ራሱ ላያወራኝ ፈቃደኛ አይደለም። የሆነ somebody አለ መሀላችሁ። ምክንያቱም ያለ ምክንያት
ነግሬሻለሁ። ያው ብዙውን ወደ ቪዲዮ ባናወጣውም መሀል ላይ የተፈጠሩትን አለመግባባቶች ነግሬሻለሁ። ግን አላቅም ብቻ እናንተም ደግሞ በእኔ ምክንያት እንደዚህ እንድትሆኑ አልፈልግም። እውነቱን ስነግርሽ ማለት ምንም ምክንያት ቢኖር መሀላችን እኔና እሱ ያጣላን ነገር አንቺና እሱ ግን እንደዚህ ያህል ሊያጣላችሁ የሚገባ አይነት እንትን አልነበረም። እውነቱን ለመናገር ግን እኔም እንደዚህ ስትሆኑ ማየት አልፈልግም። እኔ አስፈላጊ ከሆነ በቃ ወይ የሚቀርም ከሆነ ይቀራል እንጂ እናንተ ስትጣሉ ማየት አልፈልግም፣ በእኔ ምክንያት ማለት ነው። እሱም ከፈለገ አውራኝ፣ እኔ ችግር የለውም አውራዋለሁ። ግን እሱ አላቅም መሀል ላይ ምን እንደተፈጠረ፣ ምን አይነት አለመግባባት መሀላችን እንደገባም አላቅም።
የሆነ ነገር አለ እንድታወሩ ነው የምፈልገው ማለት ምክንያቱም እኔ ነግረሽኛል፣ አውርተሽኛል፣ እንደዚህ ስትሆኝም ማየት አልፈልግም። ምክንያቱም ሴት ልጅ ነሽ፣ እህቴ ነሽ፣ ጓደኛዬ ነሽ። በአጠቃላይ የትኛውም ሴት ልጅ እንደዚህ መሆን የለባትም ብዬ ነው የማስበው። እና ስለሱ ባህሪ በስነ ስርዓት ነው የምታውቂው ከቅርበታችሁ አንጻር ይመስለኛል። እና የሆነ ነገር አለ ብዬ ነው የማስበው። ያለ ምክንያት እንዲህ ይፈጠራል ብለሽ አታስቢም መቼም አንቺም። እሱ እኔ ሊያናግረኝ ሁላ ፈቃደኛ አይደለም። በጣም ነው እየተናደደብኝ ያለው። አይተሻል፣ እኔን ራሱ እየተጣላኝ ነው። እንደዚህ ያው ታላቅና ታናሽ ስትሆኝ ብዙ ጊዜ ጥል አለ። ብዙ ጊዜ ሲጀመር ማንስማማበት ቀን ይመጣል ስልሽ እንደዚህ ባንመታታም ግን አንዳንዴ ንዴት ነው ይሄንን ነገር የሚያስደርገው። ግን አሁን ሊያወራኝ ሁላ ፈቃደኛ አይደለም። ዛሬ ተገናኝታችሁ እንድታወሩ ነው የምፈልገው። ምክንያቱም ምንም ነገር ሆነ ምንም ነገር ኖራችሁ አልኖራችሁ ቢያንስ አሁን ያላችሁበትን ያንቺም ስሜት እሱም ይሄ እንትን የሚልበትን ነገር ፈታችሁ በሰላም በቃ ከፈልጋችሁ የፈልጋችሁትን ታደርጋላችሁ፣ ግን በሰላም ነገሩ እንዲፈታ ነው የሚፈልገው። ገብቶሻል አይደል?
እፈልጋለሁ፣ ግን እሱ በቃ የሆነ ነገር ሰምቶ ይሆን አላውቅም፣ ምን እንደተፈጠረ።
እንደዛ ነው የሚሆነው። ያለ ምክንያት እንዴት እንደዚህ ይሆናል? እኔ አኑ እንደዚህ ሲናደድ አይቼው አላውቅም። እንደዚህ ሲሆን አይቼው አላውቅም። ትላንትና እኮ ከቤት ነው መውጣት የምፈልገው ነው ያለኝ። በጣም ነበር የተናደደው። እንደዚህ አይነት ባህሪ አይቼበት አላውቅም። በጣም እንደዚህ ሲናደድ እንደዚህ አይቼው አላውቅም። ልንጣላ እንችላለን፣ ግን normal ነገር ነው እንጂ እንደዚህ አንጣላም ሲጀመር። ግን አሁን ከአንቺ ጋር መሆን አልፈልግም፣ መሄድ የምፈልገው ልብስ ስጪኝ። ትናንትና ቪዲዮን ካየሽ ቪዲዮ ይዞ መጥቶ ነው ስንጣላ ነበረ።
እያየሁት ነበርና እኔም
በጣም አዛ ነበረ።
እሱ ካወራኝ ያውራኝ በቃ ማለት እንዲያስገድጅ የሚሆን ነገር አይደለም። ቢያንስ ትንሽ እንኳን የሆነ ያለውን ሁኔታ እንዲነግረኝ ነበረ ማለት የተፈጠረውን ነገር ቢያንስ በስትክክል እንኳን ቁጭ ብሎ ቢያወራኝ ብዬ ነበረ ወደ አንቺ የመጣሁት። ግን እሱ ከአንቺ ጋር መጣላት ከጀመረ የሆነ በጣም ትልቅ
ጀመር እንድታወሩ ፈልጋለሁ።
እሺ አይልሽም እንጂ እኔም እኮ ደስ ይለኛል።
እሺ ይለኛል። እንድታወሩ ፈልጋለሁ። ምክንያቱም የትላንት ያደረገው ነገር በጣም ብዙ ሰውን ነው ያስቆጣው። ቤት በጣም ነው ያስቆጣቸው። ምክንያቱም እንደዚህ አይነት ባህሪ የለውም። ታላቁን የሚያከብር እንጂ ታላቁ የሚመታ አይደለም። እኔ አንደኛ እኔ ልክ ነኝ እያልኩኝ አይደለም። ታናሽን መከበር አለበት፣ ታላቅን መከበር አለበት እና በሰዓቱ የሚያደረገው ነገራቶች ምናምናም ነገር ናቸው። ግን አሁን ልደውልለት እስኪ ስልክን ስጠኝ። እንዴ ስልክ ይዘሻል? ግን አንቺን አነሳለሽ ስጠኝ። እንዴ ግራ አጋባኝ። እኔ
Hello።
ወይ አኑ ማሂ ነኝ።
አቤት።
ጭራሽ ተኮሳትረ ነው እንዴ አቤት የምትለኝ?
ማሂ አሁን ወደ ገደለው ግቢ። አቤት እኮ አልኩሽ። ምንድን ነው የምጠብቂው?
እሺ አንዴ ቤት ና፣ ማውራህ ነገር አለ።
ለምንድን ነው የምመጣው?
ፈልጌ ነው አሁኑ ቤት ና፣ ላወራህ የምፈልገው ነገር አለ።
ንገሪኝ። የፈለግሽው ነገር እዚህ ላይ መናገር ትችያለሽ እኮ።
ካፎሜ ጋር እንድታወሩ ፈልጋለሁ። እኔ ጋር ናት።
ማሂ ያምሻል እንዴ?
ምን አረኩኝ ነው? እኔ ይኸውልህ ጠራት አልጠራት አላልኩም፣ ግን አንዴ ና እና እናውራ። አሁን ስለሱ ጉዳይ ተው። ትመጣለህ አትመጣም? አሁን እጠብቃለሁ ቤት።
አይመጣም።
አይ ይመጣል፣ ይመጣል፣ ጨክኖ አይቀርም።
ግን አታስገድጂው። በቃ ማለት አላውቅም ምን እንትን እያለ እንደሆነ ግን
እኔ ልጠይቅሽ እስቲ አንቺ እኔ እንድታለቅሽ ፈልጌ አይደለም፣ ግን ልጠይቅሽ እሺ። እኔ ለምሳሌ ወንድሜን በስነ ስርዓት ነው የማውቀው። ወጣ ያለ ባህሪ የለውም። ግን ምንድን ነው የተፈጠረው? ምንድን ነው እየሆነ ያለው?
አላውቅም። እኔም እኮ
ያለ ምክንያት እንደዛ አይልም። ላግኛት አልፈልግም እኮ ነው እያለኝ ያለው። እንዴ ከኔ ጋር እስከ መጣላት፣ እኔ ላይ እስከ መሰንዘር፣ እኔ በህይወቱ እኮ እንደዛ አድርጎ አያውቅም። በቃላት እንመላለሳለን እንጂ እኮ እኔ እንደዚህ ሲሆን አይቼው አላውቅም። ምንድን ነው የሆነው? ይሄን ያህል እንዴ ፎቶዬን በአደባባይ አስወጣሽብኝ እኮ ምናምን ነገር እኮ ነው እያለ ያለው።
ከሱ በላይ ማለት ከምንም ነገር በላይ ያሳሰበው እሱ ነው። እኔ ግን እሱ ብቻ አይደለም እንትን ማለት
እኔ እንድታለቅሽ አልፈልግም። የእኔ እናት ታወሩና ሁሉም ነገር ይስተካከላል
እኮ ነው።
እሺ ቆይ በቃ አታልቅሽ፣ አታልቅሽ፣ በቃ በቃ የእኔ እናት።
እኔ በእኔ ምክንያት እናንተ እንድትጣሉ አልፈልግም። በቃ ይቅር በቃ ወይም ደግሞ ማለት
እኛ እህትና ወንድም ነን እኮ እንጣላም እንታረቃለን። ግን እንደዚህ የሆነበት ጉዳይ ግራ ስለገባኝ ነው። መሀል ላይ የሆነ ሰው አለ፣ የሆነ ነገር ያለው ሰው አለ።
እሺ አታልቅሽ። እየጠራ ነው። እሺ አታልቅሽ። ይመጣል አልኩሽ። አኑ ግባ። አኑ ነበር መሰለኝ። እንዴት መጣ?
ሰላም ሰላም፣
እንዴት ነህ?
ኧረ ትንሽ ቁጭ በይ። ቁጭ በይ። ለምን ትነሳሽ?
እና ቁጭ በል።
ኧረ አልቀመጥም፣ ልሂድ፣ የምሄድበት አለ። እንዴት ነሽ?
ደህና ነኝ፣ ሰላም ነው።
አለሁ። ድምፅሽ ምንድን ነው? ድምፅሽ
እያለቀሰች ነበር። እዛ
ለምን እንዴ እንዳታለቅሽ አላልኩሽም እንዴ?
ከራሷ ጉዳይ አልፎ የእኛን አሳስቧት ከበኔ ጉዳይ እንድትጣሉ አልፈልግም እያለችኝ ነው ያለችው። አሁን
ምን የእናንተ ጉዳይ ደግሞ ምንድን ነው? የአንዋር ነው ያንቺ? ምን የእነሱ ጉዳይ መጣ? የእነሱ መጣላት አሳስቦሽ ነው?
ማለት ከኔ ጋር እንደተጣላው በቃ የሆነ ወይ ይቅር ማለት አላቅም። እኔ ምክንያቱን እንኳን ባቅ ብዬ ነበረ በጣም የምፈልገው ምክንያቱን ነው እንደዚህ የሆነበትን ከመሬት ተነስቶ እንደዚህ ያደረገውን ነው በጣም የምፈልገው። ግን በቃ ይሆናላ ከኔ አልፎ ደግሞ እናንተ መበጥበጥ ከጀመረ ይሄን ነገር የሆነ ወይ መቆም አለበት። በቃ ማለት ይቅር በቃ ችግር የለውም በቃ እንዲሁ እንደተራራቀን ይቅር።
አረ ይህ ጉዳይ ምንድን ነው? በነገራችን ላይ የእነሱ መጣላት ችግር የለውም ስልሽ እህትና ወንድም ይጣላል እና ምናምን።
አዎ ግን በእኔ ምክንያት ደግሞ ሲሆን እኔ ይደብረኛል።
በአንቺ ምክንያት አይደለም። ማሂ እልህኛ ናት፣ ነገር አታበርድም። ለዛ ነው ልክ ነኝ አይደል? አይደል ማሂ ቶሎ ነው የምትናደደው ማሂ። አንዋር ደግሞ ምክንያቱም እንደሆነ ባላቅም የት ሄዶ ነው?
እኔ እንጃ። ደውዬለት አልመጣም አለኝ፣ ግን ይመጣል። ምክንያቱም ዘግቼበታለሁ። እንደደበረኝ ስላወቀ ይመጣል።
እንደመጣች አላወቅም።
ነግሬዋለሁ። ይኸውልህ ይሁን መሀል ላይ የሆነ የሚያጣላቸው ሰው አለ። ያለ ምክንያት እሱ እንደዛ የሆነው
እኮ መጣሁ አለሽ ነው? ይመጣል መጣሁ አለሽ?
መጣሁ አላለኝም። ስልኩን ዘጋሁበት። እንደተናደድኩ ስለሚገባው ይመጣል። ግን ምን እየሆነ እንደሆነ አላውቅም። ምክንያቱም እኔ የኔ ወንድም እንደዚህ አያደርግም። እሷም እንደዚህ እንድታለቅስ አልፈልግም። ቢያንስ አውርተው የሆነ ነገር መስተካከል አለበት። ካወሩ እኮ የፈለጉትን መምረጥ ይችላሉ
እኮ። እኔም እሱን እኮ ነው የምፈልገው። ማለት በስትክክል ቢያንስ አንድ ቀን እንኳን ቁጭ ብለን ብናወራ ያለውን ነገር አላ ተደባብሶ የሚያልፍ ነገር አልፈልግም። እኔ ወይ ህይወቴንም መቀጠል አልቻልኩም ወይም ደግሞ አላቅም ብቻ።
እሺ አታልቅሽ። እኔ
አይ አንዋር አሁን የት ነው ያለው? እና በይውስ ደውይለት።
ተረጋጊ በቃ። ሲጀመር በማልቀስ እኮ የሚስተካከል ነገር የለም።
ግን አልቃሻ ነኝ ማለት ቤት ሆኖ ነው የሚመጣው። ለዛ ነው
እኔም እንደዛ ነኝ። ግን አታልቅሽ። እንደውም
ስልክሽ እየጠራ ነው። እሱ ነው።
መጣ ካኑ
እየሰማሽ ነው?
አዎ።
Hello።
ወይ እየሰማሁህ ነው።
ማሂ ነገር አትፈልጊ፣ ነግሬሻለሁ። ነገር አትፈልጊ።
አኑ ምን ሆነህ ነው?
አልፈልግም፣ አልመጣም። ስሚኝ፣ መምጣትም አልፈልግም፣ አልመጣም።
እንዴ ምን አኑ፣ ኧረ በዓል አንተ የኔ ወንድም ነህ፣ እንደዚህ አይነት ሰው አይደለህም። ምን ሆነሃል እንዴ?
Hello hello፣ አንዋር ና እንዴ ቤት እ ማለት ሰው እኮ እንግዳ አክብሮ እኮ ነው የመጣው። እቤት ናና እንዴ ያናግረው።
ምን እንደሆነ አላውቅም። ምን ሆኖ እንደሆነ አላውቅም። እንደዚህ የሚያደርገው
እንድትመጣ አላዘዝኳትም።
ሊያወራኝ እኮ ፈቃደኛ አይደለም። ቢያንስ
እኮ ና፣ ሴት ልጅ በአንተ ምክንያት ያለቀሰች አይደል እንዴ? ና ቤት አንዴ። ነገር አትፈልገኝ። እኔን ምን ለማለት ፈልገህ ነው? አሁን አመጣም ትመጣለህ።
ወላሂ አንተ ያለበት ነው ይዣት የምመጣው። ማመጣ ከሆነ ትሰማኛለህ? ኧረ ጥጋብ።
ተው በቃ የሆነ ነገር ሆኗል። እኔ ብቻዬን እራሱ እኮ ላይናግረኝ ፈቃደኛ አይደለም።
ተይው፣ እኔ ያለበት አውቃለሁ፣ አናግረዋለሁ። እኔ እሺ፣ ሰማሽ? እስኪ ስልኬን አንጪው፣ ስልኬን በዚህ ጋር በቃ እነግርሻለሁ።
አሁን እኔ ባናግረው ይሻላል። ምን እንደሆነ
No no no፣ አንጣላም፣ ወላሂ አንጣላም።
እሺ፣ በስነ ስርዓት
አናግረዋለሁ። አናግረውና ይዤው እመጣለሁ። ይዤው እንድመጣ አይደል? አይ ችግር የለውም፣ ችግር የለውም፣ ማይ ችግር የለውም።
ችግር ችግር የለውም።
አታምኚም? ና አንተ ና ተከተለኝ። አንተ ለምንድን ነው ስነ ስርዓት የማይኖርህ? ና ተነስሻለሁ። እዚህ ጋር ቁጭ ብለህ ቡና ለመጠጣት ብለህ ነው ቤት መተህ ማታናግራት ልጅቷን?
ማለት
ማለት
ምን እየሆንክ ነው? እስኪ አንተ
ና ተነስ። እሺ አሁን ና እንሂድ።
የት ነው የምሄደው?
እንዴ ለምን አትከበርም አንተ?
ምን ለመሆን ነው የመጣህ አንተ?
ታላቅ እህትህን ትደበድባለህ እንዴ አንተ?
ምን እያልክ ነው? እሺ አሁን
ወንድነት ሴት ልጅ መደብደብ ነው?
ሐሰን ይዛቸው መተህ ከሆነ ጸቤ ካንተ ጋር ነው።
ይዛቸው መተህ ማለት ይዣት መጣ ነበረ፣ ግን ስነ ስርዓት መስሎ ስላልታየ ነው። ሰፈር ከምረብሽ ብዬ ነው አሁን ተነስ ና እንሂድ።
እኮ። እሺ ምን ይሁን ነው የምትለው? የት ነው የሚሄደው?
ና እንሂድና እንዲያናግራት ልጅቷን ሸኛት።
አልሄድም። እኔ አልሄድም።
እንዴ በአንተ ጉዳይ ታልቅስ እንዴ? ልጅቷ እያለቀሰች ነው እኮ።
ማንም ያለቅሰው? እኔ ነኝ ብያታለሁ እንዴ? እኔ እኮ ነው ያላልኳትም።
ቆይ አንተ እንዴት ነው የምታስበው? ምንድን ነው የምትለው? የምትናገረው ነገር ምናምን ታውቃለህ፣ ግን ልክ ነኝ ብለህ ነው የምታስበው? ና ተነስ። ምን አይነት ንቀት ነው የምታሳየኝ እንዴ?
እሺ አንተ ምን ለመሆን ነው የመጣኸው?
ና ተነስ። እሺ ና እንሂድ እና
የት ነው የምነሳው? ነግሬያታለሁ እኮ በስልክ ነግሬያታለሁ። አልመጣም ብያታለሁ። እኔ አላዘዝኳትም፣ እኔ አላልኳትም ልጅቷን።
ኧረ ጉዴ ፈላ። አንተ እንዴት ነው የጠገብኩህ?
ምን እሺ ምን ይሁን ነው የምትለው?
የሆነ ቶሚ ልስዋት አላል።
ምን ይሁን ነው የምትለው? እሺ አንተ
አሁን እዚህ ጋር ይኸውልህ ሙቀት ግርግር እየፈጠርን ነው እና አንጫጫው። ና እንሂድ። ስነ ስርዓት ና እንሂድና ልጅቷን ሸኛት ከቤት።
የት ነው? እኔ አልሄድም። እኔ ጠርቻታለሁ እንዴ? እኔ እኮ አልጠራኋትም። ለምን ሸኛታለሁ?
በአንተ ምክንያት እኮ ነው የመጣችው ቤት። በአንተ ምክንያት ነው
እኔ አልጠራኋትም። ማሰን ለምንድን ነው የምትለኝ እንዴ? ምን አድርግ ነው የምትለኝ?
ና ተነስ እሺ እንሂድ።
ለምንድን ነው የምሄደው? እኔ ቤት አልመጣም ብዬ ደውዬላታለሁ፣ ነግሬያታለሁ።
ለምንድን ነው የማትሄደው?
ለምን እሄዳለሁ? እኔ ጠርቻታለሁ።
የደበከው ነገር አለ? የደበከው ነገር አለ?
ምንድን ነው የምደብቀው?
ከሌለ ለምን አታወራትም?
እራሷ በግል አወራታለሁ እንጂ ቤት እንዳትመጣ ነግሬያታለሁ እኮ። ሰው ቤት ማግኘት አልፈለግም። እኔ እሷን
አንተ ጋር እኮ አይደለም የመጣችው፣ ማሂ ጋር ነው የመጣችው።
በቃ ማሂ ጨርሳ ታዲያ፣ ማሂ ጨርሳ
No አማከረቻት እኮ እቺ ልጅ አይደል? የተፈጠረ የደበቀ ነገር ካለ መጥቶ ያውራ፣ እንወራራ። ለምንድን ነው እንደዚህ ጥሎኝ ሄደው እያለች ነው እቺ ልጅ። ለምንድን ነው አንተ መተህ ማውራት የከበደ?
ለምን አወራለሁ?
የምትፈራው ነገር አለ?
ምንድን ነው የምፈራው?
የሰረከው ነገር አለ? ያጠፋው ጥፋት አለ?
ለምን ነገሮች በአዲስ እንዲጀምር ታደርገኛለህ? ነገርኩህ እኮ።
እየሸሸህ ነው። ለምንድን ነው ነገር የምታያይዘው? አንተ እኮ ነገራቶችን እያወሳሰብክ ነው ያለኸው።
እሺ እውነቱን ልንገርህ፣ አልሄድም።
አቴን ቁጭ ብለህ
አልሄድም። አልሄድም።
ተዋኗል።
አልሄድም። ምን እንደሚመጣ አሁን ጸቤ ካንተ ጋር ነው የሚሆነው። ነግሬሃለሁ። ነገር አትፈልገኝ። አዎ
ከእኔ ጋር ነው ጸብህ።
በቃ ነግሬሃለሁ። ማና አንተም ማሂም በእኔ መሀል እንዳትገቡ። አስሬ ነገር እንትን አትበሉ።
አንተ ለምን ስነ ስርዓት አትይዝም?
ለምን ስነ ስርዓት ይዛለሁ እንዴ?
አንተ ተከበር። አንተ ልጅ እኔ አስቀይማለሁ።
አይደለም።
አይ በጣም ታገስኩ ነው።
ልትመታኝ ነው?
አንተ ስነ ስርዓትን ያዝ።
ኧረ
ስነ ስርዓትን አትይዝም።
ምን ሆነህ ነው? ምን ሆናችሁ ነው እናንተ? ያማል እንዴ? እስኪ አያስጠላችሁም?